سناء تروي حديثا مريقا وضياء.
የተውበት እንባዎች። የተውበት እንባዎች። አዘጋጅ ዶክተር መሐመድ ረፊዕ፣ ተርጓሚ ሱሌይማን ሐሰን፣ ተራኪ ሙሳብ ኡመይር። ሼኹ በሚርቀስ ውስጥ እንዲህ አለኝ። በሰፈራችን ውስጥ የሚያሰግድ አንድ ትልቅ ሼኽ አለ። ሕይወቱን ያሳለፈው በሰላትና በማስተማር ነበር። የሰጋጁ ቁጥር እየቀነሰ መሆኑን አስተዋለ። የሰጋጆቹ ጉዳይ ያሳስበው ነበር። እነሱ ልጆቹ እንደሆኑ ነው የሚሰማው። አንድ ቀን ወደ ሰጋጆቹ ዞር አለና አብዛኛው ሰው ምን ሆኖ ነው በተለይ ደግሞ ወጣቶቹ መስጂድ የማይቀርቡት አለ። ሰጋጆቹም እነሱ በምሽት መዝናኛና በሚርቀስ ውስጥ ናቸው አሉ። ሼኹ ሚርቀስ ደግሞ ምንድን ነው ብሎ ጠየቁ። ከሰጋጆቹ አንዱ ሚርቀስ ማለት ትልቅ አዳራሽ ነው። በውስጡ ከፍ ያለ ቦታ እንደ መድረክ ያለ አለው። መድረኩ ላይ ወጣት ሴቶች ይወጡና ይደንሳሉ። ሰዎችም በዙሪያው ሆነው ይመለከቷቸዋል። አዑዙ ቢላህ፣ እነዚያ እነሱን የሚመለከቷቸው እውነት ሙስሊሞች ናቸውን? ብለው ጠየቁ። ሼኹ አዎ በማለት መለሱ። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ልንመክራቸው በእኛ ላይ ግድ ነው ብለው መለሱ። ያ ሼኽ፣ ጭፈራ ቤት ውስጥ ያሉ ሰዎችን ትመክራለህ? እነሱን ትገስጻለህን? አሉት። አዎ አሉ ሼኽየው። ከዚያም ወደ ጭፈራ ቤት እንሂድ በማለት ለመሄድ ተነሱ። አቋማቸውን ሊያስቀይሯቸው ሞከሩ። ሄደው ቢያናግሯቸውም እንደሚያፌዙባቸውና እንደሚሳለቁባቸው ችግርም እንደሚገጥማቸው ለሼኹ ደጋግመው ደጋግመው ነገሯቸው። ሼኹም ታዲያ ቢያሾፉብኝስ ቢሳለቁብንስ እኛ ከነቢዩ ሙስጠፋ ሰለዋቱ ረቢ ወሰላሙ ዐለይሂ እንበልጣለን? እርሳቸው ስንትና ስንትና ስንት ስቃይና ፌዝ አላስተናገዱምን? አሉ። ከዚያም ከሰጋጆቹ አንደኛውን ሰጋጅ እጁን ያዙና ሚርቀሱን አሳየኝ አሉት። ሼኹም ከዛ ልጅ ጋር ጉዟቸውን ጀመሩ። በጽናትና በፍጹም ቅንነት ሚርቀሱ ዘንድ ደረሱ። የሚርቀሱ ባለቤት ከርቀት አያቸው። ለትምህርት ወይም ለዳዕዋ ፕሮግራም ወደ ሌላ ቦታ እየሄዱ ነው ብሎ አሰበ። ወደ እሱ ሲመጡ ግን በጣም ገረመው። ሚርቀሱ በር ላይ ደረሱ። ምን ፈልጋችሁ ነው በማለት ጠየቃቸው። ሼኹም ሚርቀስ ውስጥ ያሉ ሰዎችን ልንመክራቸው እንፈልጋለን አሉት። የሚርቀሱ ባለቤት ተገረመ። ወደ እነርሱም ይመለከት ጀመር። እንደማይፈቅድላቸውም ነገራቸው። ሼኹ ሊያሳምኑት ብዙ ጥረትም ማድረግ ጀመሩ። አላህ ዘንድ የሚያገኘውን ትልቅ አጅር ምንዳውን አስታወሱት። ነገር ግን በፍጹም ብሎ እምብኝ አላቸው። ከዚያም ሼኹ ብር ከፍለውት እንዲፈቅድላቸው ለማድረግ ማስማማት ጀመሩ። በመጨረሻም ለሚርቀሱ ባለቤት የቀን ገቢውን ሊከፍሉት ተስማሙ። በሚቀጥለው ቀን ጭፈራው ከመጀመሩ በፊት ቀድመው እንዲገኙ የሚርቀሱ ባለቤት ተስማማ። በሚቀጥለው ቀን ሰዎቹ በሚርቀሱ ውስጥ ተሰብስበዋል። አዳራሹ በሐራም ተሞልቷል። ሸይጣን ሰዎችን አካቧቸዋል፣ ለእነሱም ያጨበጭብላቸዋል። በድንገትም የመድረኩ መጋረጃ ተገለጠ። መድረኩ ክፍት ሆነ። መድረኩ ላይ ያሉት በክብር ወንበር የተቀመጡት ታላቁ ሼኽ ናቸው። ሰዎቹ እጅግ በጣም ተደነቁ፣ ከፊሉም ተገረሙ። ከፊሎቹ ደግሞ አይ ይህች የቀልድ ክፍለ ጊዜ ናት አሉ። ሼኹ ቢስሚላሂ ራህማን ራሂም በማለት ንግግራቸውን ጀመሩ። አላህንም አመሰገኑ፣ ቀጥለውም አወደሱ። በረሱሉል አሚን ሰለላሁ ዐለይሂ ወሰለም ላይ ሰለዋትን አወረዱ። ከዚያም ሰዎችን መገሰጽ ጀመሩ። ሰዎች እርስ በእርሳቸው ተያዩ። ከፊሉ ይስቃል፣ ከፊሉ ይተቻል፣ ከፊሉ በሼኹ ላይ ያፌዛል። ሼኹ ግን ዳዕዋቸውን ቀጥለዋል። ለታዳሚዎቹ ንግግር ትኩረት አልሰጡም። ከታዳሚዎቹ አንዱ ተነስቶ ጸጥ በሉ በማለት ዝም አሰኛቸው። የተረጋጋች አየር ሰዎችን አካበበች። በልቦቻቸው ላይ ሰኪና መውረድ ጀመረች።
ድምፆች ሁሉ ጸጥ አሉ። ከሼኹ ድምፅ ውጪ ሌላ ምንም አይነት ድምፅ አይሰማም። ከዚህ በፊት ሰምተው የማያውቋቸውን ንግግር ተናገሩ። ተራራ የሚያንቀጠቅጡ የሆኑ የቁርአን አንቀጾችን አነበቡላቸው። ሐዲሶችንም ነገሯቸው። አስተማሪ የሆኑ ምሳሌዎችንም ጠቀሱላቸው። ተውበት ያደርጉ ወንጀለኞችን ታሪክም ነገሯቸው። ሼኹ እንዲህ አሉ። እናንተ ሰዎች ሆይ፣ ብዙ ዓመታት ኖራችሁ አላህም ብዙ አምጻችሁ ከዚህ በፊት ወንጀል በመስራት ያገኛችሁትን ጥፍጥና አሁን አለን? በእርግጥ አሁን ጊዜያዊ ጣፋጮች ነገሮች ተወግደዋል። ጥቁሮች ገጽታዎች ቀርተዋል። የውመል ቂያማ በእነዚህ ነገሮች ትጠየቃላችሁ። ብቸኛና አሸናፊ ከሆነው አላህ ሱብሓነሁ ወተዓላ ውጭ ሁሉ ነገር የሚጠፋበት ቀን ይመጣል። እናንተ ሰዎች ሆይ፣ ወደ ስራችሁ ተመልክታችኋልን? ይህች ስራችሁ ወዴት ነው የምታደርሳችሁ? የዱንያ እሳት ከጀሃነም እሳት አንድ ሰባኛ ሆና ሳለ እሷን እንኳ መቋቋም አትችሉም። ታዲያ የአኼራውን እሳት እንዴት ትቋቋማላችሁ? ጊዜው ከማለፉ በፊት ተውበት ለማድረግ ተቻኮሉ። ሼኹ ዳዕዋ እያደረጉ እየጋሉ እየጋሉ መሄድ ጀመሩ። ንግግራቸውን ከቀልብ የወጣች ወደ ቀልብ እየደረሰች ነበር። ሰዎች አለቀሱ፣ ግሳጼያቸውን ጀመሩ። አላህ እንዲያዝንላቸውና እንዲምራቸው ዱዓም አደረጉላቸው። እነሱም መላልሰው መላልሰው አሚን አላሁመ አሚን ይላሉ። ከዚያም ከወንበሩ ላይ ሼኹ ተነሱ። ክብርና ሞገስ ተላብሰዋል። ሚርቀስ ውስጥ ያሉ ሰዎች በሙሉ ከእርሷቸው ኋላ ወጡ። አዎ፣ ሁሉም ሰዎች ሼኹን ተከትለው ወጡ። ተውበት ማድረጋቸውን በሼኹ እጅ ላይ ሆነች። ሕይወት የመኖራቸውን ምስጢር ተረዱ። የውመል ቂያማ መዝገብ በሚታደልበት፣ ወንጀል በሚከብድበት ሰዓት ጊዜያዊ ጣፋጭ ነገሮች፣ ጭፈራ እንደማይጠቅማቸው ተገነዘቡ። የሚርቀሱ ባለቤት ሳይቀር ተውበትን አደረገ። ሲያደርገው በነበረው ነገር ሁሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።